የተሰጣቸውን እድል የሚጠቀሙ ሰዎችና ሀገራት መጽሐፍ ቅዱስ ላይ ያሉ፣ ያልተጠቀሙም ሰዎችና ሀገራትም አሉ። ሰላማቸውን የተጠቀሙና ያገኙ ተግባር ላይ ያዋሉ የእድሉ ተጠቃሚዎች አሉ። ስለዚህ ዛሬም እግዚአብሔር የሰጠን ወይም ደግሞ እየሰጠን ያለ ብዙ እድል አለ። ዛሬም እንደ ሀገር ስንመለከት የምናያቸው ግዴለሾች፣ የምናያቸው ቸልተኝነቶች፣ የምናያቸው እኔ ምን አገባኝነት ነገ ሀገርን ከጣሉ በኋላ ያንን እድል ማግኘት አንችልም። ብናውቅ ሰላማችንን ይዘን መቀጠል የምንችልበት እድል ዛሬ እጃችን ላይ አለ። ልደት በቤተ ክርስቲያናችን ከሚከበሩ ዘጠኙ አበይት በዓላት መካከል አንዱ ነው። ሁለተኛ የክርስቶስ ዳግም ልደት ነው። ዓለም ከመፈጠሩ በፊት ከአብ ያለ እናት ተወልዷል። ዓለም ከተፈጠረ በኋላ ደግሞ ከእመቤታችን ያለ አባት ተወልዷል። ሁለተኛ ልደቱ ነው ይሄ። ወደ በረት መወለዱ ስንመጣ መድኃኒታችን ኢየሱስ ክርስቶስ እዛ ተጸንሶ የሚወለድበት ወራት ሲደርስ እመቤታችን ቅድስት ድንግል ማርያም ቦታ ፈልጋ ነበረ እና ወቅቱ ሕዝብ ቆጠራ የታወጀበት ስለነበረ ለሕዝብ ቆጠራ የመጡት ሰዎች ቤታቸውንም በረንዳቸው ሌላውንም ቤት አከራይተውት ነበርና ለእሷ ቦታ የሚሰጣት አልተገኘም፣ የዛ የባለ በረቱ ሰው ካልሆነ በስተቀር። ስለዚህ ዓለም ላይ የሚመጡ፣ ግለሰብ ላይ፣ ሀገር ላይ የሚመጡ ነገሮችን የሚጠቀምበትም የማይጠቀምበትም አለ። ይሄ እድል ከእግዚአብሔር ለሁሉ የሚሰጥ ሲሆን የሚጠቀምበት ሰው ይጠቀማል፣ ፈቃደኛ ያልሆነ ሰው ደግሞ አይጠቀምበትም። እግዚአብሔር አያስገድድም፣ የሰጣቸውንም አይቀማም። እግዚአብሔር የተሰጣቸውን እድል የሚጠቀሙ ሰዎችና ሀገራት መጽሐፍ ቅዱስ ላይ ያሉ፣ ያልተጠቀሙም ሰዎችና ሀገራትም አሉ። የሚሰጠንን እድል ካልተጠቀምንበት ያመልጠናል። ከዛ በኋላ ብንፈልገው አናገኘውም። እነዛ ሰዎች እንደ ግለሰብ ያጡት ነገር አለ። እንደ ሀገር ደግሞ ያገኙት ነገር ደግሞ አለ። እነሱ ሀገር ተወልዶ ክርስቶስ በኋላ ላይ መወለዱንም እኮ ሲያውቁ ያው በወንጌላት ላይ በዝርዝር አልተጻፈም እንጂ እንደው እንዲህ መሆኑን ብናቅ ኖሮ እኮ እኛ ጋር ቢወለድ አይደለም በረታችንም ቤታችንም እንለቅ ነበር የሚሉት ነገር ሊኖር ይችል ይሆናል። እንደ ሀገር ደግሞ ሰዶምና ገሞራ ከዚች ሀገር ይልቅ በፍርድ ቀን ይቀልላቸዋል ተብሎ ክርስቶስ አስተምሯል፣ ተናግሯል። ኢየሩሳሌምን ብታውቂ ሰላምሽ ዛሬ ነበረ፣ በኋላ ላይ ግን ጠላት ይመጣብሻል፣ መከራ ይደርስብሻል ብሎ ተናግሯል። እና ሰላማቸውን የተጠቀሙና ያገኙ ተግባር ላይ ያዋሉ የእድሉ ተጠቃሚዎች አሉ። ስለዚህ ዛሬም እግዚአብሔር የሰጠን ወይም ደግሞ እየሰጠን ያለ ብዙ እድል አለ። ያንን እድል የተጠቀምንበት ሰዎች ዛሬ የእድሉ ተጠቃሚዎች ሆነናል ማለት ነው። ያልተጠቀምንበት ሰዎች ደግሞ ይህን እድል እንዳያመልጠን ለወደፊት ራሳችንን ማዘጋጀት መቻል ያስፈልገናል። ዛሬም እንደ ሀገር ስንመለከት የምናያቸው ግዴለሾች፣ የምናያቸው ቸልተኝነቶች፣ የምናያቸው እኔ ምን አገባኝነት ነገ ሀገርን ከጣሉ በኋላ ያንን እድል ማግኘት አንችልም። ስለዚህ ይሄ እድል እንዳያመልጠን ዛሬ መተሳሰባችን፣ መነጋገራችን፣ መወያየታችን፣ አንዱ ሲጠፋ ሌላው ተው ብሎ፣ አንዱ ሲገስጽ ሌላው አድምጦ፣ አንዱ ሲሰብር ሌላው ጠግኖ፣ ሰባሪውም ተምሮ ማስተካከል ካልቻለ ይህን እድል ነገ ማግኘት አንችልም። ስለዚህ ልደት የሚያስተምረን ምንድን ነው? ለሁሉም የመጣው ክርስቶስ አንዳንዶቹ ተቀብለውት በረት ሰጥተው ሕይወታቸውን ሰጥተው በልተው ጠጥተው ተባርከው ሲጠቀሙበት፣ ሌሎቹ ደግሞ ያን እድል ሳይጠቀሙበት ከ70 ዓመት በኋላ እንደውም ኢየሩሳሌም ከባድ ጥፋትና መከራ እንደደረሰባት መጽሐፍ ይነግረናል። ብታውቂ ሰላምሽ ዛሬ ነበረ ነው። ስለዚህ ብናውቅ ሰላማችንን ይዘን መቀጠል የምንችልበት እድል ዛሬ እጃችን ላይ አለ። ይህ እድል እንዳይወድቅ ሊያሳጣ ከሚችለው ነገር መቆጠብ፣ መከልከል፣ መታቀብ፣ መወሰን መቻል ያስፈልገናል። ልደት ስንል ክርስቶስ በረት ብቻ አይደለም። ዛሬ ሀገር ላይም ይወለዳል እኮ፣ ልብ ውስጥም ይወለዳል፣ ቤተሰብ ውስጥም ይወለዳል። ቤተ ክርስቲያንም መጥተን ተወልዷል ብለን እናመሰግነዋለን። ያ ምሳሌነቱ ነው እንጂ በየዓመቱ ክርስቶስ እስራኤል አይወለድም። አንድ ጊዜ ተወልዷል። ዛሬ በልባችን ሊኖር ያስፈልጋል። ግን ልባችንን የምንዘጋው ከሆነ ለዛ እድል፣ ቤታችንን የምንዘጋው ከሆነ፣ ትዳራችንን የምንዘጋው ከሆነ፣ ሀገራችንን ለዛ ለሚወለደው ጌታ በሩን የምንዘጋበት ከሆነ ወደፊት የሚመጣውን መከራ ለመቀበል ራሳችንን ማዘጋጀት መቻል ያስፈልገናል ማለት ነው። ይሄ የሰላሙን ጊዜ ወደፊት ላናገኘው እንችላለን። ስለዚህ ክርስትና ውስጥ እንግዲህ የክርስቶስ መወለድ ሲነሳ፣ በረት መወለዱ ሲነሳ የሚተጠቀሙ ሰዎች እንዳሉ ሁሉ አጥተውት ከዛ በኋላ እስከ ስቅለቱ ድረስ ሲያሳድዱት መከራ ሲያደርሱበት የነበሩ ሰዎች ነበሩ። በኋላ ግን ተጸጽቶ ቢፈልጉት ሊያገኙት አልተቻላቸው። ሰላማቸው የዛን ጊዜ ነበረ። ስለዚህ እንደ ሀገር፣ እንደ ቤተሰብ፣ እንደ ትዳር፣ እንደ ግለሰብ የመጡልንን የአእምሮ፣ የንግግር፣ የተግባር እድሎች ተጠቅመንባቸው ስራ ላይ ልናውላቸው ያስፈልጋል። ልደት ይህንን የሚያስተምረን ማለት ነው። እንደ ሰው ለእኛ ሊደረግልን የሚፈልገውን ነገር ለሌላው ማድረግ፣ ይሄ ነው ወርቃማው ሕግ የሚባለው።
ለእኛ እንዲደረግብን የማንፈልገውን ነገር ሌላው ላይ አለማድረግ ነው የሚያስፈልገው። ይሄ በሶስት ነገር ይገለጻል። ሀሳብ፣ ንግግርና ተግባር ነው ስናጠቃልለው። ስለዚህ ሌላ ሰው በእኔ ላይ ክፉ እንዲያስብብኝ አልፈልግም፣ እንዲናገረኝም አልፈልግም፣ እንዲሰራብኝም አልፈልግም። እኔም ለሌላው አለማድረግ ነው። ሌላው ሰው ለእኔ በጎ እንዲያስብልኝ፣ ጥሩ እንዲናገረኝና በጎ እንዲያደርግልኝ እፈልጋለሁ። እኔም ለሌላው ይሄንን ማድረግ ያስፈልገኛል። እንደ ሰው ነው። እንደ ሃይማኖት ደግሞ የመጀመሪያው ነገር መጸለይ ነው የሚያስፈልገን። እንደ ሃይማኖት እውቀት፣ ጉልበት፣ ልምድ የማይገዛውን ነገር ጸሎት ያስተካክለዋል። ስለዚህ ለሀገር መጸለይ ያስፈልገናል። የኔ መጥፎ ማድረግ ግን ነገሮችን እያበላሻቸው ይሄዳል። ስለዚህ ሀሳባችን፣ ንግግራችንና ቃላችን በጎ ነገር እንዲያመጣ በሃይማኖትም እንደ ሰውም መልካም ነገር ብናደርግ የተሻለ ይሆናል ብዬ አምናለሁ።
ወልደናሁ እምድንግል፣